ባሏን በስካር መንፈስ በገጀራ የመታችዋ ሴት ጉዳይ አነጋጋሪ ሆኗል የሚል ወሬ አለኝ ስትይ
ወደ እንግዲህ ወደ ደቡብ ኢትዮጵያ አካባቢ ነው የመጣውና በተለይ በትዳር ላይ ዓለም ላይ ሆኖ በጣም ሚስትየዋ ትሰክራለች፣ በጣም ትጠጣለች እና በተደጋጋሚ አትጠጪ፣ መጠጥ ቀንሺ፣ የምትጠጪውን ነገር አቁሚ ብዙ ጊዜ የሚነጋገሩበት ጉዳይ ነበር። ቤት ውስጥ እንግዲህ ሽማግሌም ይዞ ልመና ጭምር ሄዶ ነበር እና እንግዲህ በአንዱ አጋጣሚ ላይ ይሄ ክፉ አጋጣሚ ብለን የምንጠራው ቃል ላይ ሰክራ ወይም ጠጥታ ወደ ቤት ስትገባ እሱ ለምን ጠጫለሽ በሚል አንድ ሁለት ቃላት ልውውጥ ይጀምራል። ኃይለ ቃል ንግግር ይጀመራል። ከዛም ድንገት ባገኘችው ገጀራ ብድግ አድርጋ እንካ ቅመስ ትለዋለች።
ተረፈ።
አዎ ተርፏል። ወዲያው ፖሊስ ይደርሳል። ፖሊስም እንግዲህ ጉዳዩን ከአካባቢ ሰዎች ያጣራል። ምርመራውን አጠናቆ መዝገቡን ወደ ፍርድ ቤት መራው። ፍርድ ቤትም ጥፋተኛ ብሏት ወደ ማረፊያ ቤት ሸኝቷታል። እንግዲህ እሷን
በጣም ለየት ያለው ነገር ምንድን ነው? አንደኛ ብዙ ጊዜ ባል ነው የሚሰክረውና ይሄ የሚስት መስከርና እረፊ መባል ትንሽ ለየት ያለ ነገር ይመስለኛል። የዘመኑን ይሄ አሁን አንዳንዶች ወይ ስምንተኛው የሚባል
ብዙ ጊዜ ዜና ስንሰማ ወንዶች እንደዚህ ተማቱ ምናምን ነው አይደል?
የተገላቢጦሽ
አሁን ወንዶች ቢማቱ ወሬ አይሆንም። በቃ የተለመደ ነገር እየሆነ ነው ያለው አይደል?
የሆነ ፊልም አለ፣ ደረጀ ነው፣ ሀብቴ ደረጀ ማለት ነው። እሱ ፈሪ ባል ሆኖ ሚስቱ በጣም ኃይለኛ፣ እንዴት በቃ እንዴት እንደሚንቀጠቀጥ ገና ድምጿን ሲሰማ ስትደውል ገና እና በጣም ነው የሚያስቀው የሚያደርገው ነገር እና የተገላቢጦሽ አይነት ነገር ማለት ነው። እና አዎ በጣም
ኮሜዲም የሆነ እኮ ለዛ ነው። አሁን ለምሳሌ እሱ ቢያስፈራራና እሷ ብትደነግጥ ምናምን የብዙዎች ህይወት ነው።
በቃ ምንም
ያ documentary ሲሆን ነው።
ደወለች እያለ በቃ ፊቱ ላይ የምታየው ነገር በጣም ነው የሚያስቀው።
እና አሁን እንግዲህ በስካር መንፈስ፣ ሌላው ደግሞ ራሱ ምክንያቱ አትጠጪ የሚለው ነገር የሚመጣው ከባል ነው። የምትሰክረው እሷ ነች። ገጀራም አግኝታ የመታችው እሷ ነች። እንግዲህ እነዚህ ነገር ስታይ ባልና ሚስት የሚለው ነገር ላይ ይሄ ዜና አሁን እርግጠኛ ነኝ ባል ቢሆን ኖሮ ያደረገው በተከታታይ ሲሰማ የነበረ ነው።
ምንም አይገርምም።
ግን ሚስት ማድረጓ ይመስለኛል ወሬም እንዲሆን ያበቃው።
ወሬም እንዲሆን ያደረገው እንግዲህ የሴቷ ማድረግ ነው። ሁለተኛ መጀመሪያ መጠጣቷ፣ ወንድ ቤት ቁጭ ብሎ እየጠበቀ እሷ ተደጋጋሚ እየጠጣች መምጣቷ ይሄ መጀመሪያ ወሬ ነው የሚሆነው ስላልተለመደ።
ሁሌ ነው እኮ የምትጠጣው።
ሁለተኛ እንግዲህ ተማቿ እሷ መሆኗና ወደ ማረፊያ ቤት የተላከችው እሷ መሆኗም ደግሞ ሌላው የወሬው አካል ነው።
ምስኪን አሳዘነኝ፣ ግን እሱ አሳዘነኝ።
እኔ ግን አንቺ ራስሽ ብታገኚ ይህን ታሪክ የምትደግሚ ነው ይመስለኝ። ይቅርታ።
እኔን አሁን እኔ እንደዚህ ለማለት አንተ
እኔ ግን ጸጊ እንዲህ እንዲህ አይነት ወሬዎች መስማትሽ ብዙ ነገር ያነሳሳሻል ብዬ አስባለሁ።
ቻሉት
እና እባክሽ ጥንቃቄ አድርጊ፣ ያንቺን ዜና እንዳንሰራ ደግሞ።
ተሳሳት ሰይፉ፣ ተሳሳት፣ በጣም እየተሳሳትክ ነው
ይሄ እንደው የሚያስታውሰኝ ሚስቴ 50 አለቃ የሴት ወታደር ነች።
የሚል ዘፈን አለ።
እንግዲህ በካራቴ ሁሌ ትዘርረኛለች አይነት ነገር ነው።
ታስፈራራኛለች።
እና ድሮ አሁን የዘፈን ሆኖ የተሰራው ዘፈን አሁን እውነት ሆኖ ህይወት ሆኗል ማለት ነው።
እንዴ አሉ እኮ፣ አባት ቁጭ ብሎ ከልጅ ጋር ልጆቹን እያጠበ እያበላ እሷ ከጓደኞቿ ጋር አምሽታ ፊልም አይታ ወይ ተዝናንታ አምሽታ ትገባለች። እሱ ይጠብቃል። ይሄ ማለት የተለመደ የሚሆንበት አይነት ትዳሮች እኮ አሉ። እንደዚህ በቃ የተለመደ ግን የእሱ ጥሩነት ይወስኗል። እሱ ጥሩ መሆን አለበት። እንደዚህ አይነት ትዕግስት ሊኖረው ይገባል እንጂ።
እኔ የማስታውሰው አሜሪካ ነገር ባለትዳር ናቸው። ያው እንግዲህ ባል ሲጠጣ ሚስት ቤት ነው የምትሆነው፣ ሚስት ስትጠጣ ባል ግን ባልየው በባህሪው በጣም decent ነው፣ በጣም ጨዋ ነው እና ሁሌ አይወጣም። እሷ ነች አርብና ቅዳሜ ወጥታ የምትጨፍረው እና ግን ያው መጥፎ ነገር ታደርጋለች እያልኩ አይደለም፣ ግን comic ነች በጣም። እና እንደዚህ እኛ ከዚህ ስንሄድ ትያዝናናችን ሌሊት ላይ ሰዓት ታያለች። ወይኔ ዛሬ ወይኔ ብዙ መሽ በቃ በቃ በር ላይ አንድ ልጅና አንድ ሻንጣ ይጠብቀኛል። በቃ ማለት ተከፋፍለው ማለት ነው። ሁለት ልጅ ነው ያላቸው እና ሰዓት ታይ በቃ ዛሬ በቃ አንድ ልጅና አንድ ሻንጣ በር ላይ ነው የሚጠብቀኝ ትላለች። አካፍሏት ማለት ነውና በር ላይ አንድ ሻንጣ አንድ ልጅ በር ተዘግቶ አይታየም።